ባህር ዳር የልጆቿን ክንድና አቅም ያየችበት፣ ደብረ ማርቆስ ትዕዛዝ ተቀብላ ጸጥ ረጭ ያለችበት፣ ሸዋሮቢት ከደሴና ወልዲያ ጋር ተናባ መንገዷን የዘጋችበት፣ ጎንደርና ደብረ ታቦር በሩቅ የተያዩበት ታሪካዊው የነሐሴ ወር ድል ለፋኖ ሽንፈቱን ለብልጽግና አከናንቦ ተጋምሷል። በአራቱም ግዛቶች ያሉ የፋኖ ኃይሎች ከአንድ ዓመት የትግል ጉዟቸው በኋላም አንድ የተናበበ ዘመቻና ትዕዛዝ አስተላልፏል። የአማራ ፋኖ በጎጃም ነሐሴ 7 2016 ያወጀውን ልዩ ዘመቻ ተከትሎ የወሎ፣ የጎንደርና የሸዋ ፋኖች የአገዛዙን ቅስም የሚሰብሩ፣ ጉልበቱን የሚያርዱ ዘመቻዎችን አውጀዋል። የተወደዳችሁ ተመልካቾቻችን፣ እየተካሄዱ ያሉትን እነዚህን ዘመቻዎች ዓላማቸው ምንድን ነው? ግባቸውንስ እየመቱ ነው ወይ የሚለውን በዚህ ዝግጅታችን የምንመለከተው ይሆናል። የብልጽግናን እሪታ ያበረቱና ስስ ብልቱን ያመለከቱ ሁኔታዎችም በዚህ ዘመቻ ታይተዋል። እውነቶቹ ምንድናቸው የሚለውንም ዳሰነዋል። የብልጽግና ባለስልጣናትን ከከተሞች ያስወጣውን ኦፕሬሽንና የመስከረም 15ቱን ቀጠሮ በሚመለከትም የምንላችሁ ይኖራል። አብራችሁን ስትቆዩ ትርፋችሁ ብዙ ነው። ከአንድ ዓመት በፊት በይፋ የተጀመረው የአማራ ክልሉ ጦርነት በፋኖ በኩልም በብልጽግናው አገዛዝ ዘንድም በርካታ ዘመቻዎችን አሳይቶናል። ብልጽግና የአማራን ሕዝብ የሚያጠፋበትን እቅድ በየዕለቱ ሲነድፍ፣ የፋኖ ኃይሎች ደግሞ የአማራን ሕልውና ለሚያረጋግጡበት ትግል በየደቂቃው ይዋደቃሉ። አንዱ ሕዝብን ለማጥፋት ሌላኛው ሕዝብን ለማዳን የሚያደርጉት ተጋድሎ ከመደበኛው ውጊያዎች በተጨማሪ የተለያዩ ልዩ ዘመቻዎች ተስተናግደውበታል። ብልጽግና ፉከራ የበዛባቸውና መሬት ላይ ጠብ የማይሉ የ10 ቀናት ዘመቻዎችን ከ10 ጊዜ በላይ አውጇል። ፋኖ ደግሞ ጥቂትና ዓላማቸውን የመቱ ልዩ ዘመቻዎችን አስነግሮ ተግብሯል። እነ ብርሃኑ ጁላ ፋኖን በ10 ቀናት እናስወግዳለን የሚል ተደጋጋሚ ዘመቻ ቢጀምሩም የተጠናከረ እንጂ የጠፋ ፋኖ አልታየም። ፋኖ በአንጻሩ በመራዊ በግፍ በተጨፈጨፉ ንጹሐን ስም ዘመቻ መራዊን አውጆም የአገዛዙን ጦር በሚገባ ተበቅሏል። በዘመቻው ባንተም የአማራ ልጆች በአንድ መግለጫ ከጎንደር እስከ ጎጃም፣ ከሸዋ እስከ ወሎ የአብይ አህመድን ጦር በጥይት አረር ቆልተውታል። አቅማቸውንም አዳብረውበታል። በዘመቻ ናሁሰናይ ሙሉ አማራ ክንዱን ለጠላት አሳይቷል። ታዲያ ባለፉት ቀናት በጎጃም፣ በጎንደር፣ በወሎና በሸዋ የታወጁት ዘመቻዎች ዓላማቸው ምን ነበር? ውጤታቸውስ ምን ሆነ? የሚለው የዕለቱ አጀንዳችን ነው። ከ10 ቀናት በፊት ነሐሴ 7 2016 ከጎጃም ምድር አንድ ጥብቅ ትዕዛዝ ተላለፈም። ትዕዛዙ የተላለፈውም ከአማራ የቁርጥ ቀን ልጆች ነበር። መልእክቱም ያለኛ ፍቃድ በሙሉ ጎጃም አንድ መኪና እንዳይንቀሳቀስ የሚል ነው። በወቅቱ በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም ከዚህ ትዕዛዝ በተጨማሪ ልዩ ዘመቻ እንደሚጀምርም አውጇል። ታዲያ ልዩ ዘመቻውን ከሰብአዊ ጥፋት በጸዳ መልኩ ለመጨረስና የአገዛዙን ወታደሮች እንቅስቃሴ ለመገደብ ነበር የከተማ ውስጥና የዋና መንገዶችን የትራንስፖርት እንቅስቃሴ ገደብ የጣለው።
የተሽከርካሪ እንቅስቃሴ ገደቡ የተጣለባቸው ዋና ዋና ምክንያቶች የፋኖ ኃይል በወራሪው ሰራዊት ላይ በከፈተው ዘመቻ በሚደረግ የተኩስ ልውውጥ በንጹሃን ላይ የሚደርሰውን ጉዳት ማስወገድን፣ የጠላትን የመረጃ ሰዎችና የሎጂስቲክስ እንቅስቃሴ ማክሸፍን፣ ጠላት በገፍ ያስገባውን መሳሪያ በመማረክ የወገንን ወታደራዊ አቅም ማሳደግን፣ የህልውና ተጋድሎን በማጋጋል የአማራን ሕዝብ ከጭፍጨፋ መታደግን ታሳቢ ያደረገ ነበር።
ይሁን እንጂ ይህ የእንቅስቃሴ ገደብ መጣሉን ተከትሎ ሙሉ ጎጃም ጸጥ ረጭ አለች። በጎጃም ግዛት የማን ትዕዛዝ እንደሚከበርም ከደጀን እስከ ባህር ዳር በሁለት አቅጣጫ የተዘረጉት ጥቁር አስፓልቶች መሰከሩም። ባህር ዳርና ደብረ ማርቆስን ጨምሮ በጎጃም ያሉ ከተሞች ታዛዥነታቸው ለማን እንደሆነ አፍ አውጥተው ተናገሩም። የጎጃም ሰማይና ምድር በፋኖ ትዕዛዝ ስር ወደቀም። በየስርቻው ያለው የአገዛዙ ጦርም አለቀም። ዘመቻው በተጀመረ በጥቂት ቀናት ውስጥም ፋኖ ሞጣና ዳንግላን ጨምሮ የተለያዩ ከተሞችን ተቆጣጥሮ የዘመቻውን ዓላማ አሳክቶ ወጥቷል። ደብረ ማርቆስና ባህር ዳር ላይ የሰፈረው የብልጽግና ኃይል ያስጨነቀ ውጊያም ደብረ ማርቆስና ባህር ዳር ላይ የሰፈረውን የብልጽግና ኃይል ያስጨነቀ ውጊያም በከተሞቹ መውጫና መግቢያ በሮች አካሂዷል። ባህር ዳርን ለቀናት ረጭ እንድትል አድርጎ ብልጽግናን አስጨንቋል። ደብረ ማርቆስን እስከ ነሐሴ 16 ትንፋሿን ሲቆጣጠር ከርሟል። በዚህ ዘመቻም የብልጽግናን አቅመ ቢስነትና የፋኖን ቻይነት ሙሉ አማራ በሚገባ ተመልክቷል። ብልጽግና አንድ አለችኝ ብሎ ፕሮፓጋንዳ በሚነዛባት በባህር ዳር ከተማ የሚኖረውም ሆነም በክልሉ ያለው ሕዝብ የፋኖን ትዕዛዝ ተቀብሎ ሱቆቹን ዘግቷል፣ መኪኖቹን አቁሟል። ይህንን የክልሉን ሹማምንት በቀን 5ና 6 ጊዜ የጭንቅ መግለጫዎችን እንዲያወጡ አድርጓል። ፋኖ ባህር ዳርን ጨምሮ ከተሞችን ባሻው ጊዜ ሊቆጣጠር እንደሚችል ያመላከተ ድርጊት በ10 ቀናት ውስጥ ታይቷል። ታዲያ በዚህ ዘመቻ ህዝቡ ትዕዛዙን ሲያከብር፣ ፋኖም እጅ ካፍ የሚያስጭኑ ጀብዶችን ፈጽሟል። በሺዎች የሚቆጠሩ የአገዛዙ ጦር አባላት በጦርነቱ ተገድለዋል፣ እንዲሁም ቆስለዋል። ከከባድ እስከ ቀላል መሳሪያ በፋኖ እጅ ገብቷል። ብልጽግና እየተንገዳገደ ሊያቆም የፈለገውን መዋቅር ፈርሷል። አድማ ብተናና ሚሊሻውም ወደ ፋኖ ፈልሷል። ፋኖ የማድረግ አቅሙን 100% አሳይቷል። በፖለቲካና በወታደራዊ ብቃቱም ተደራጅቶ መምጣቱን አመላክቷል። የሰሞኑ ዘመቻና የትራንስፖርት እገዳን በተመለከተም የአማራ ፋኖ በጎጃም ነሐሴ 16 በሰጠው መግለጫውም ይህንን አረጋግጧል።
ላለፉት 10 ቀናት በተተገበረው ዘመቻ ትልቅ ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ድሎችን አግኝተንበታል። የፋኖ ኃይል በኢትዮጵያ የፖለቲካ አየር ውስጥ ትልቅ ትኩረት የሚሰጠው የፖለቲካ ተዋናይ መሆኑን፣ በተለይም የተደራጀ አመራርና ስምሪት የሚሰጥበት፣ በሁሉም ማዕዘናት ህዝብ የሚደግፈው እና የሚቀበለው ኃይል መሆኑን፣ እንዲሁም ማዕከላዊነቱን የጠበቀ የትግል ምዕራፍ ላይ መሆኑን በሚገባ ተረጋግጧል። በተለይም የአማራ ህዝብ ለህልውናው ሲሉ መሪር መስዋዕትነት የሚከፍሉለት ሀቀኛ ልጆቹ የመረጡትን ውጤታማ የትግል መንገድ በተግባር ሲደግፍ እንደ ህዝብ የሚከፍለው መስዋዕትነት ለመቀበል የተዘጋጀ መሆኑን በይፋ ያረጋገጠበት ክስተት ሆኖ አልፏል። የአማራ ብልጽግና የሚባለው የጨፍጫፊዎች ተላላኪና መንገድ መሪ ቡድን በአማራ ህዝብ ላይ የተጣበቀ መዥገር እንጂ በአማራ ህዝብ የፖለቲካ ሚዛን ላይ የጉድፍ ያክል እንኳን ቦታ የሌለው አየር ላይ የተንሳፈፈ ስብስብ መሆኑን የተረዳንበት፣ ህዝብ የጣለብንን ታሪካዊ አደራ እና ኃላፊነት ለመሸከም የበለጠ መደራጀት፣ የበለጠ መታገል እንደሚገባን የተገነዘብንበት ወቅትም ጭምር ነው። በ10 ቀናቱ የተሳካ ኦፕሬሽን በሁሉም ክፍለ ጦሮቻችን ስር ባሉ ግዛቶች በተደረጉ አውደ ውጊያዎች፣ በደፈጣ፣ በመደበኛ ውጊያ እና ከተማ ላይ በሚደረጉ የሰርጎ ገብ የቅጣት እርምጃዎች ከ50 በላይ የቡድን መሳሪያዎችን፣ ከ732 በላይ የነፍስ ወከፍ መሳሪያዎችንና በ10 ሺዎች የሚቆጠሩ ተተኳሾችን ማርከናል። በጠላት ተሽከርካሪዎች ላይም ከባድ ጉዳት አድርሰናል። የጠላት ሰራዊት ላይ በወሰድነው ተከታታይ እርምጃ ከ2340 በላይ የጠላት ኃይል ደምስሰናል። ወራሪው ሰራዊት ያቀደውን ስር ነቀል የሚመስል ዘመቻ ሙሉ በሙሉ ከማክሸፋችንም በላይ የጠላትን የኃይል ስምሪት በማዛባት ፖለቲካዊና ወታደራዊ ምስቅልቅል ውስጥ አስገብተነዋል።
እነዚህ 10 ቀናት ውስጥ የጎጃም ፋኖች ምድሩን ሲያንቀጠቅጡ፣ የወሎ ወንድሞቻቸውም የብልጽግናን ካምፕ አናውጠዋል። ሙሉ ወሎ ከትራንስፖርት እንቅስቃሴ እንዲጸዳም መልእክት አስተላልፈዋል። ልበቀናው የወሎ ሕዝብም የልጆቹን ትዕዛዝ አክብሮ ከወልዲያ እስከ ቆቦ፣ ከመርሳ እስከ ውርጌሳም፣ ከደሴ እስከ ኮምቦልቻ እንቅስቃሴውን ገጥቷል። ለቀናት ያህልም አዲስ አበባ ከደሴና ወልዲያ ጋር ተቆራርጣለች። ታዲያ ልባሞቹ የዋርካው ምሬ ወዳጆ ፋኖች ያገዛዙን ጦር ዘው ብሎ የገባበትን የራያ ተራራን በሞርታርና ድሽቃ ጭስ እያጠኑት ቆይተዋል። በወልዲያና በመርሳ፣ በቆቦና በላስታ ከባድ ትንቅንቅ የታየባቸው ውጊያዎችም አካሂዷል። ወልዲያን የመሳሰሉ ከተሞች የባህር ዳርን ፈለግ ተከትለው በራቸውን ጠርቅመዋል። እንደ ጎጃም ሁሉ የወሎ ምድርም በፋኖ ትዕዛዝ እንጂ በብልጽግና መሻት እንደማይመራም ያለፉት ቀናት አክራሞት በሚገባ አሳይተዋል። እንዲሁም በላስታ ምድር ነበልባሎቹ ያሳምነው ጽጌ ልጆች በተቆጣጠሯቸው ቦታዎች የእህቶቻቸው ልዩ ቀን ደምቆ እንዲውል አድርገዋል። የአሸንድዬ በዓል በላስታና በዋግኽምራ አካባቢዎች በድምቀት እንዲከበር ያደረጉትም እኒሁ ለሕዝባቸው ሕልውና ሲሉ ነፍጥ ያነገቡት የአማራ ልጆች ናቸው። የሰሞኑ ዘመቻ ከዘመቻነት ባለፈም የአብሮነት ክር የተቋጠረበት፣ የወንድማማችነት ውል የታሰረበት፣ ጎጃም ሲያውጅ ወሎ የተከተለበት፣ ሸዋ የሰለሰበት፣ ጎንደር ከወንድሞቹ ጎን የቆመበት ነው። የሸዋ ፋኖች ከ4 ቀናት በፊት በነዋሪ በግፍ የተጨፈጨፉ ንጹሐን አማራዎችን ደም ለመበቀል ዘመቻ ነዋሪን አወጁም።
በሻለቃው መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በዚህ ዘመቻ የይፋትን ምድር በብልጽግና ጦር ደም አጠበ። በቡሄ ሰሞንም ከጣርማ በር እስከ ደብረ ሲና፣ ከሸዋሮቢት እስከ አጣዬ ሸዋ ዝምታ ውስጥ ገባች። መንገዶቿ ተዘጉ፣ ህዝቦቿ ከጎጇቸው ከተቱ። የነ ደጃዝማች ተሰማ እርገጤ፣ የነ አበበ አረጋይ ልጆችም በግላጭ ያገኙትን የብርሃኑ ጁላን ጦር እንደ ቡሄ ጅራፍ ሲያጉት ሰነበቱ። ወሎና ሸዋ የዘጉትን ጥቁር አስፓልት የብልጽግና ጦር ደፍሮ ማስከፈት ወንድ ሆኖ መርገጥ ከበደው። በአርበኛ ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ ሸዋ እዝም ከሞረትና ጅሩ እስከ አንጎለላ ጠራ፣ ከሀገረ ማርያም ቡልጋ እስከ በረኸትና ምንጃር ድረስ የብልጽግናን ጦር እንደ ጤፍ ሲቆላው ከርሟል። በአርበኛ ባየ ቀናው የሚመራው የአማራ ፋኖ በጎንደርም ልዩ ዘመቻ አውጆና በሩን ዘግቶ በጨለማ የነሐሴ ወር የአብይ አህመድን ሰራዊት መግቢያ መውጫ አሳጥቶታል። በተመሳሳይ የሻለቃ ሀብቴ ወልዴ ልጆች ያገዛዙን ጦር አፈረስ ነው እየሸሸ ነው ሲሉ መግለጫ አውጥቷል። የጎንደር ምድር እሳት የሆነው የብልጽግና ጦር ይቆምበት መሬት የወጣበት መንገድ ማጣቱንም አሳውቋል። የአማራ ሕዝብም አንገቱን ሊያስደፋው ህልውናውን ሊያጠፋው የመጣውን ኃይል እየሸሸ በመሆኑ እያሳደደ መሳሪያ ማድረግ ዘንድ ጥሪ ቀርቦለታል።
እንደ እዝ ባለን ግምገማ መሰረት የመንግስት ኃይል ከመቼውም ጊዜ በበለጠ ሁኔታ የተዳከመ ሲሆን በሰፊ ቀጠና የተናበበ ጥቃት ቢደርስበት ሙሉ በሙሉ የመደምሰስ እድሉ ከፍተኛ እንደሆነ ተረድተናል። ዘራፊ ቡድኑ ሰሞኑን ከነበረባቸው አንዳንድ ቦታዎች እየፈለሰ ወደ ተወሰኑ ቦታዎች ለመከማቸት ሙከራ እያደረገ ሲሆን ይደግፉት የነበሩት ትንሽ ያገዛዙ የስልጣንና የኢኮኖሚ ጥቅም ተጋሪዎችና ፖለቲካን የመረዳት አቅማቸው እጅግ ዝቅተኛ የሆኑ ግለሰቦች ሳይቀር ከመቼውም ጊዜ በበለጠ ሁኔታ ከስርዓቱ እየወጡ ይገኛል። ይህን እውነት የተረዳው ጨፍጫፊ ቡድን የአማራን ሕዝብ ሲጨፈጭፍ የከረመበትን መሳሪያ ይዞ ለመውጣት ጥረት እያደረገ ይገኛል። ጥያቄው እኛ ከፈጣሪ በታች መተማመኛችን ነፍጣችን ነው ያልን ህዝቦች ይህን በራሳችን ንብረት የተገዛ መሳሪያ እናስቀር ወይስ አሳልፈን እንስደድ ነው። በእኛ እምነት ንጹሐን ሲጨፈጨፉበት የከረሙት መሳሪያ አሳልፎ የሚሰድ አማራ እንደማይኖር በመተማመን በአማራ ምድር በሙሉ የጀግና ፍተሻ እንዲደረግ የአማራ ፋኖ ጎንደር ዕዝ አዋጅ አውጇል። በመሆኑም አንደኛ፣ የአማራ ወጣትና አርሶ አደር በሙሉ በአማራ ህዝብ ላይ ለይቅርታ የቸገረ ግፍና መከራ ሲወርድበት የኖረው ስርዓት እየተንኮታኮተ እየሸሸ ይገኛል። በመሆኑም ሴት ወንድ፣ ትልቅ ትንሽ ሳንል በገጠርም በከተማም በየቀዬህ በመደራጀት ታጥቆ የሚሸሽን የገዳይ ቡድን ታጣቂ በሙሉ ትጥቅ እንድታስወርድና ማርከህ እንድትታጠቅ።
ታዲያ በዚህ መሀል እስከ መስከረም 15 ፋኖን አጥፍቼ ያሳያቸዋለሁ የሚል ፉከራ ከአራት ኪሎ ቤተ መንግስት እየተሰማ ነው። ባሉት የጦር ማሰልጠኛዎች ውስጥ ወታደሩ እየተመናመነበት የመጣው የብልጽግናው ኃይል ይህን ክረምት ለመሻገር ያለውን ኃይል ሁሉ ወደ አማራ ክልል አስገብቷል። ዳሩ ግን አብዛኛው ወታደሩ በፋኖ እየተቀነደሸ ሲሆን፣ የቀረው ደግሞ እየሸሸና እየተማረከ ነው። ቢሆንም እና አይኤምኤፍ ለሰጡት ብድር ዋስትና የሆናቸው ዘንድ አገሪቱን አረጋጋ የሚል ትዕዛዝ በማከላቸው ፋኖን እስከ መስከረም አጋማሽ አጠፋለሁ የሚል ቃል ገብቷል። አብይ አህመድ ይህንን ጉዳይ ለናረጋ ከበደ ቢያስረዳም መልሳቸው ክልሉን ማስተዳደርም ሆነ ጦርነቱን መቋቋም አልቻልንም የሚል ሆኗል። እና አበባው ታደሰ ደግሞ የሚያግበሰብሱት ሀብት እንዳይጓደል አዲስ አበባ ተቀምጠው አብይ አህመድን እንዳታስብ እያሉት ነው። ዳሩ ግን ብልጽግናዎች ለማጥፋት የሚቀጣጠሩለት ፋኖ ከክልል እያጠፋቸው መሆኑን በብስለትና በስክነት ባስጀመረው በሰሞንኛው ዘመቻ አሳይቷል። ሩቅ ነው ሲሉት ቅርብ ሆኖ፣ ደክሟል ሲሉት ጠንክሮ፣ ተከፋፍሏል ሲሉት ለአንድ ዓላማ በተመሳሳይ መንገድ እየተዋጋም ቅዠት ውስጥ ከቷቸዋል። ሩቅ የመሰላቸውና የወሸከቱለት መስከረም 15 ከ30 በታች ቀናት ቀርተውታል። ፋኖ ደግሞ ብልጽግናን መዋቅር እየገዘገዘም፣ በኢኮኖሚ እያዳከመ፣ ወታደራዊ አቅሙን እያመናመነ፣ ቅቡልነቱን እያከሰመ፣ ዲፕሎማሲውን እያተነነ ቀጥሏል። ድርድርን እንደ ማምለጫ ካርድ ቢጠቀምም በፋኖ ኃይሎች ዘንድ ማታለያነቱ የተነቃበት ቁማር ሆኗል። ነገር ግን የሰሞኑ ኦፕሬሽን አንድ ትልቅ እውነት አመላክቷል። የብልጽግና ስስ ብልት ምኑ ጋር እንዳለና ምኑ መመታት እንዳለበት ግልጽ አድርጓል። 80% የሚሆነው የአማራ ክልል አካባቢ በፋኖ የተነጠቀው የአብይ አገዛዝ የሰፈረው በክልልና በዞን ከተሞች ነው።
ታዲያ በፍራቻ ተሸብቦ ፕሮፓጋንዳ እየነዛም በእነዚህ ከተሞች የተቀመጠው ካድሬ አንድ ጥይትና የአንድ ቀን አድማ መውጫ መግቢያ እንደሚያሳጣው ታይቷል። በአሸዋ ላይ የቆመው የብልጽግና አገዛዝ የተቀመጠባቸው ከተሞች እንዲለቅ ማድረግም ቀላል መሆኑን የሰሞኑ ዘመቻ ፍንትው አድርጎ አሳይቷል። በዚህም በርካታ የክልሉ የብልጽግና ባለስልጣናት ባህር ዳርን ለቀው እንዲወጡ ተደርጓል። በመሆኑም የፋኖ ኃይሎች ሰሞንኛውን የከተማ ውስጥ እገዳና ልዩ ኦፕሬሽን ቢያጠናክሩም የፈረሰው የአረጋ ከበደ የብልጽግና ቡድን የይልቃል ከፋለን ስብስብ የመናድ ታሪክ ይደግመዋል። እንዲሁም በተመሳሳይ ሰዓት በሁሉም ግዛቶች የሚታወጁ ዘመቻዎች ቀፎ የሆነውን የብልጽግና ኃይል ይበልጥ ስለሚያሳሱት ውጤታቸው የጎላ ነው። ስለዚህ መናበብ የታየባቸውና በተመሳሳይ ሰዓት የሚታወጁ ዘመቻዎች በአመራሮቹ በኩል ሊለመዱ ይገባቸዋል። በተጨማሪም የፋኖ አመራሮች ከህዝባቸው ጋር በዚህ መልኩ ከተናበቡ ታላቅ ታሪክ እንደሚሰሩ ማሳያ ነው። ይህ ኃላፊነት ደግሞ የፋኖ መሆኑ እሙን ነው። ምክንያቱም የትግሉ መሪ ነውና። የሆነ ሆኖ በየግዛቶቹ የተጣለው የትራንስፖርት እገዳ ከነሐሴ 17 2016 ጀምሮ ቢነሳም ልዩ ዘመቻውና የህልውና ተጋድሎ ግን ቀጥሏል። በያላችሁበት ቸር ቆዩልን።